ሰላም፣ እንዴት ናችሁ? ዛሬም በማያስ ፋሚሊ ተመልሼ መጥቻለሁ። ተመልሰን ስንመጣ ደግሞ ትልቅ ጉዳይና ትልቅ ርዕስ ነው ይዤ የመጣሁት። በማያስ ፋሚሊ አሁን እንደ በፊት ቶሎ ቶሎ ቪዲዮ እየለቀኩኝ አይደለም። በአንዳንድ ነገር busy ሆኜ ነው። ያው እንደሚታወቀው stay home ስለሆንኩኝ busy ሆኜ ነው ለማለት ነው። ከዚህ በኋላ ግን ላለመጥፋት promise እንደገባሁኝ በሳምንትም ሆነ በሳምንት ሁለቴም ሆነ ሶስቴ፣ ከተቻለኝ አራቴ አምስቴም ብቅ ለማለት እሞክራለሁኝ። እግዜር ካለ ማለት ነው። እግዚአብሔር ከፈቀደ ከዛ በላይም ብቅ ለማለት እሞክራለሁኝ ቶሎ ቶሎ ቪዲዮ ለመልቀቅ። እና ዛሬ ይዤ የመጣሁት ቪዲዮ ከማዳም ቅመሞች ጋር ነው ማውራት የምፈልገው። Focus አድርጌ ይዤ የመጣሁት ርዕስ የእነሱ ነው ማለት ነው። Because እኔ ስራዬ ነው። ብዙ ጊዜ እነሱን ወደ ውጭ ሀገር ለመላክ እንደዛ አይነት ቢሮ ላይ ሰርቼ አውቃለሁ እና አሁንም ደግሞ እየሰራሁ ስለሆነ እንዴት ነው አንዳንድ ሀሳቦችን share እንድንደራረግ ፈልጌ ነው። Because ብዙ ሰዎች ህገወጥ በሆነ መንገድ ይሄዳሉ፣ እዛ ደርሶ ይጨነቃሉ። የሌለ ጭንቀት አይቶ ደግሞ ተመልሰው ይመጣሉ። አሁን እንኳ ብዙም እንደዚህ እየተደረገ አይደለም፣ እየቀረ ነው መሰለኝ። አሁን እንትን ኤጀንሲዎችም ምናምን በብዛት እየተከፈቱ ስለሆነ እየቀሩ ነው መሰለኝ፣ እርግጠኛ ባልሆንም ማለት ነው። Because ሰው በቀን flight የሚያደርጉት ኢትዮጵያ Airlines list ማየት ነው። በጣም ብዙ ሰው በቀን ይላካል፣ ይጓዛል ማለት ነው ወደ አረብ ሀገር። በጣም ብዙ ሰው አንድ ቀን ውስጥ ብቻ በቃ በጣም ብዙ ሰዎች ይሄዳሉ። So እንዴት ነው ከመሄዳችሁ በፊት ወስናችኋል፣ አስባችሁበታል ወይ ወይስ ሳታስቡ ነው የሄዳችሁት? እኔ ዛሬ ይሄ ርዕስ ለማውራት የመጣሁት ከዚህ በፊት ብዙ እንደነገርኳችሁ ብዙ ልጆችን ልኬያለሁ አልኳችሁ እና like ሳይወስኑ ዝም ብሎ somebody ስለሄደ፣ ጎረቤት ስለሄደ፣ የአክስት ልጅ ስለሄደ ይሄዳሉ። ተነስቶ ብድግ ብሎ ትምህርታቸውን አቋርጦ፣ ትዳራቸውን አቋርጦ፣ ልጅ እያጠቡ ትቶ ብቻ በቃ ሳያስቡበት ተነስቶ ብድግ ብሎ ይሄዳሉ። ከሄዱ በኋላስ በቃ መልሱን፣ እንዲያርጉን፣ እንዲያርጉን፣ እንዲሆነ፣ እንዲጎደለብኝ፣ ስልክ መደወል አልቻልኩም፣ ኦንላይን አይደለሁም፣ ይሄንን አላገኘሁትም፣ ምግብ አልተስማማኝም፣ አየር አልተስማማኝም። ይሄ የሚሆነው ብዙ ጊዜ ከመሄዳቸው በፊት አስበውበት ቢሆን ኑሮ፣ በቃ ሰከን ባለ ቀልብ አስበውበት ቢሆን ኑሮ ይሄ አይመጣም ነበር። ብዙዎቻችሁ ከመሄዳችሁ በፊት አስቡበት። ይሄን በደንብ ማሰብ አለባችሁ። በደንብ አብሰልስላችሁ ነው ማሰብ ያለባችሁ እንጂ ተነስ ብድግ ብላችሁ ሄዳችሁ የምትቆዩ ወይ ደግሞ የምትኖሩበት አይደለም። ለመኖር አይደለም። በእርግጥ ለመኖር ነው የሄዳችሁት፣ ግን ለመኖር እስከ ሄዳችሁት ድረስ ደግሞ ለስራ ነው የሄዳችሁት። ይሄን አይምሯችሁ mindset ኣችሁን ready አድርጋችሁ መሄድ ነው ያለባችሁ እንጂ ብድግ ብሎ አይደለም። Like የጎረቤት ልጅ ስለሄደ፣ የአክስት ልጅ ስለሄደ፣ የአጎት ልጅ ስለሄደ መሄድ የለብኝም። እዚህ ጋር የማቋርጠው ትምህርት አለ። እዚህ ጋር የማቋርጠው አቋርጬ የሄድኩት ትዳር አለ። ብዙ ነገር ነው። በቃ በብዛት ደግሞ አቋርጣችሁ የምትሄዱት elementary school ለምንድን ነው? ትምህርታችሁን ሳትጨርሱ ነገም እኮ ትደርሳላችሁ። እሺ ይሁን፣ ትምህርታችሁንም አቋርጣችሁ ከሄዳችሁ ይሁን ማለት ከትምህርት በኋላም እኮ ነገ የሚጠብቀን ስራ ነው። ከእንትኑ ጎን ማለት ነው ስራ ይጠብቀናል። ለብር ለማምጣት ነው የምንማረው ማለት ነው። ትምህርት ማለት ከእውቀቱ ጎን ለብር ነው somebody የሚማረው ምንም ምንም የሚያደርገው። ግን አስባችሁበታል ወይ? ሳታስቡበት ብድግ ብላችሁ ትሄዳላችሁ። ከሄዳችሁ በኋላ ደግሞ አልተመቸኝም፣ እንዲህ አልሆንኩም፣ እንዲህ አልሆንኩም። Even የማዳም ቅመም by the way እንደ በዛው ልክ ደግሞ በጣም አቂም ኖሯቸው፣ አላማ ኖሯቸው፣ በቃ ከልባቸው ሄዶ እራሳቸው ተለውጦ ቤተሰብን ለውጦ ውይ በቃ ምንድን ነው ሰው ራሱ example አድርጎ እስኪያወራቸው ድረስ ተለውጦ የሚመጡ፣ በጣም አስገራሚ አስደማሚ ነገር ሰርተው የሚመጡ ልጆች እህቶቻችንም እንደዛው አሉ። በዛውም ልክ ደግሞ 24 ሰዓት ከኦንላይን የማይወርዱት ሄዶ በሶስተኛ ቀናቸው በአራተኛ ቀናቸው እንመለስ፣ ገና በ2 ወራቸው፣ ገና በአንድ ወራቸው እንመለስ፣ እኔ እንዲህ ሆንኩኝ፣ እንዲህ አልሆንኩም፣ ኦንላይን አልተመቸኝም፣ ስልክ እንዳወራ አልተፈቀደልኝም። አስቡበት። የሄዳችሁት ለስራ ነው፣ ለስራ ነው። ገንዘብ make ለማድረግ ነው የሄዳችሁት። Make አድርጋችሁ መመለስ፣ target ኣችሁን goal ኣችሁን ነክታችሁ መመለስ እንጂ እዛ ሆናችሁ አንዴ ጆሮዬ አንዴ አይኔ አያስፈልግም። ሄዳችሁ ደግሞ ብራችሁን አባክናችሁ ለማይመለከት ሰው፣ ገና ዛሬ እንደሄዳችሁ ወንድ ፍለጋ አረብ ሀገር እንደሄደ ሰው፣ የምሬ ነው። እኔ በጣም ነው የምታናዱኝ። Because በጣም ብዙ ሰዎችን አውቃለሁ። በመቶ በሺህ ምናምን በጣም ብዙ ሰዎችን አውቃለሁኝ። እና ገና እንደ ሄዳችሁ ሄዳችሁ like ከ24 ሰዓት በኋላ፣ ከስንት like ወር ምናምን ባልሞላ ጊዜ ውስጥ profile ኣችሁን ትቀያይራላችሁ። ዛሬ በጎን፣ ዛሬ ሰልፊ በጎን፣ ዛሬ ብቻ በቃ የማትቀይሩት profile የለም። ከዛ ለማታውቁት ሰው፣ በኦንላይን ባገኛችሁት ሰው ብር ትልካላችሁ። እዚህ ጋር ተቸግሮ በሬውን ከብቱን ሽጦ ለላከ ቤተሰቦቻችሁ even ደርሻለሁ በሰላም ብላችሁ ሳትደውሉ ማለት ነው። ለማታውቁት ሰው፣ በኦንላይን ላገኛችሁት ሰው ትደውላላችሁ። Like ደላላ እያመጣችሁ ደላላ በስ ለሱ ነው የምትልኩት። የምር በጣም ነው የምታሳዝኑት። Because ይሄ ሳታስቡበት ስለሄዳችሁ ነው። ከመሄዳችሁ በፊት ለምንድን ነው አላማዬ? ለምንድን ነው ከቤት የወጣሁት? እዚህ ጋር ትቼ የሄድኩት ትምህርትን ነው። ለምንድን ነው ትምህርቴን ያቋረጥኩት? ከኔ ጋር የሚማሩ ልጆች እኮ አንድ step ከፍ ብሎ ነው የሚጠብቁ። ከኔ ጋር ያሉ ጓደኞቼ እኮ አንድ step አገር ውስጥም ሆኖ እየኖሩ ያሉ ማለት ነው። Even ትምህርታቸውን ራሱ ቢያቋርጡ አንድ step ከፍ ብሎ ነው የሚጠብቃችሁ። እናንተስ ምንድን ነው ከሄዳችሁ በኋላ? ዝም ብሎ እድሜን ብቻ አባክኖ መምጣት አይደለም። የምር እኔ በጣም ነው የምታናድዱኝ፣ በጣም ማለት ነው። Because ስራዬ ስለሆነ ብዙ ልጆች አጋጥሞኛል አልኳችሁ። ስሜታዊ ሆኜ ከተቆጣኝ ይቅርታ ይቅርታ ጠይቃለሁኝ። እኔ ብቻ ከመሄዳችሁ በፊት አስቡበት እላችኋለሁ። ማሰብን የመሰለ ነገር የለም። ከአባታችሁ ጋር ከቤተሰቦቻችሁ ጋር በጣም ተማከሩበት። ከተማከራችሁ በኋላ ሺህ ጊዜ አስቡበት። ከራሳችሁ ጋር ሁኑና አስቡበት። Partner ካላችሁ፣ ከባለቤት ካላችሁ ከባላችሁ ጋር ሁኑና አስቡበት። እሺ፣ በጣም ጎበዝ smart የሆኑ ልጆች አሉ እንዳልኩኝ ደግሞ እንደዛ እኮ ልጆቻቸውን አስተምሮ አንገታቸውን ደፋ አድርጎ ሰው ቤት ውስጥ ራሱ እንደሚሰሩ ረስቶ ማለት ነው ህይወታቸውን ለልጆቻቸው ሰጥቶ ልጆቻቸውን በሚገርም ሁኔታ አስተምሮ የሚመጡ ቤተሰብ ስንት ወላጅ አለ። ይሄ አይካድም። ማለት even በምንዛሬ ራሱ እኮ ሀገራችን በቃ በአንድ እንትን ከፍ ያደረጉልን ልጆች አሉ። ግን በዛው ደረጃ ደግሞ 24 ሰዓት ኦንላይን ላይ የሚሆኑት፣ 24 ሰዓት ቤት even ወላጅ ቤተሰቦቻቸውን ሳይጠይቁ፣ እዚህ ጋር ተቸግሮ የላካቸውን ሰው ሳይጠይቁ ዝም ብሎ ስለሄዱ ብቻ፣ ስለተስማማቸው ብቻ፣ እዛ ሆኖ ህይወት ስለተስማማቸው ብቻ ወይ ደግሞ እንደፈለጉ ዋይፋይ መጠቀም ስለቻሉ ብቻ ይሄ ማድረግ የለባችሁ። እኔ ይሄንን ሳወራ በጣም emotional፣ like emotional ሆኜ ላወራ እችላለሁ፣ ግን በስራዬ ዙሪያ አጋጥሞኛል። በቃ በጣም ብዙ ልጆች ማለት ነው። በጣም ብዙ ልጆች ገና ሄዳችሁ በሶስተኛ ቀናችሁ እኔ እኮ እንዲህ ሆንኩኝ፣ እኔ እኮ እንዲህ ሆንኩኝ። እዚህስ ምን ትሆኑ ነበር? እዚህም እኮ ችግር አለ። ከዚህ የባሰ እኮ አይደለም የምትቸገሩት። እዚህም እኮ ችግር ነው ጠልታችሁ ሄዳችሁት። Make ለማድረግ ነው አይደል? ብር ለማግኘት እስኪሄዳችሁ ድረስ በቃ ወገባችሁን ታጥቃችሁ መስራት አለባችሁ እና ቁርጠኛ ሆናችሁ ሰርታችሁ አገርን ቤተሰብን ለለወጣችሁ ደግሞ even ከራሳችሁ አልፋችሁ ለብዙ ሰው example የሆናችሁ፣ አስተማሪ የሆናችሁ እንደው ቆንጆ ቆንጆ የማዳም ቅመሞች ደግሞ አላችሁ። እናንተንም ሳላመሰግን አላልፍም። Because በጣም like ኩራቴ ናችሁ እናንተ። የምር እሷንማ እንኳንም ሄደች፣ እንኳን በቃ like እንኳን ተሳካላችሁ ያልኳችሁ ብዙ ልጆችም አሉላችሁ። በጣም በቃ like ምን ብዬ ነው የማወራው? በጣም በሚገርም ሁኔታ ማለት ነው። በጣም በሚገርም ሁኔታ ሄዳችሁ ተለውጣችሁ ሰርታችሁ ምን ብላችሁ ምን ብላችሁ የመጣችሁ ልጆች ደግሞ አላችሁ። ለእናንተ በቃ ክብር አለኝ። የምር በጣም ነው የማመሰግናችሁ እናንተ። ግን የማትሰሩ ልጆች ደግሞ ሄዳችሁ ማዳምንም አናዳችሁ እዚህ ራሱ መግባባት እያቃተን አይደል? እንተዋወቅ የለ እዚህ ራሱ ለ medical ስትሄዱ ከዶክተር ጋር ራሱ መግባባት ያቃታችሁ፣ እዚህ ራሱ ለታክሲ even ለታክሲ አንዳንድ ነገር ከተማ ውስጥ ስትሄዱ ለታክሲ ራሱ የምትቸገሩት እዛ ሄዳችሁ እንዲህ ሆንኩኝ ማለት አያስፈልግም። Like በቃ እስክትለምዱ ድረስ አደባችሁን ይዛችሁ አርፋችሁ መማር አለ የሄዳችሁበትን ጉዳይ መማር አለባችሁ። ስራ ደግሞ ይለመዳል። Slow process ነው የሚመጣው። በአንድ ቀን የሚመጣ ጉዳይ አይደለም። እየተለማመዳችሁ ነው ሁሉንም ነገር አሜን ብላችሁ ተቀብላችሁ ነው የሚያልፈው። እስኪያልፍ ድረስ፣ እስክትለምዱ ድረስ አየሩ ምኑ ምኑን ሁኔታውን፣ ሰዎቹን፣ ቋንቋውን everything እስክትለምዱ ድረስ ወገባችሁን ታጥቃችሁ አስራችሁ መስራት አለባችሁ ነው የምለው ማለት ነው። ስለዚህ be strong፣ በጣም ጎበዝ ናችሁ። ወስናችሁ ከሄዳችሁ ራሱ፣ ወስናችሁ ሄዳችሁ ራሱ የተለወጣችሁ ደግሞ በጣም ጎበዝ ናችሁ። ከዚህ በኋላም ደግሞ በብዙ ነገር ሰርታችሁ ቤተሰቦቻችሁን፣ ሀገራችሁን፣ ልጆቻችሁን እንደምትለውጡ I hope። በጣም በጣም ጥሩ ነገር wish አደርግላችኋለሁ። ምኞቴ ነው። ተለውጣችሁ፣ እናንተ ተለውጣችሁ ሳያችሁ በጣም ነው ደስ የሚለኝ። Like እናንተ ልጆቻችሁን እዛ ሆናችሁ ስታስተምሩ፣ ቤት ስትሰሩ፣ like ቤት ስትገዙ በጣም ነው ደስ የሚለኝ። እና በዛው ልክ ቤተሰቦቻችሁን፣ አባታችሁን፣ እናታችሁን የምትረዱ ልጆች በጣም ነው የማመሰግነው። ለእናንተ ትልቅ ክብር አለኝ። ብራችሁን ለማንም ዱርዬ ሳትልኩ፣ ለማንም መንገደኛ ሳትልኩ save አድርጋችሁ ቤተሰቦቻችሁን የቀየራችሁ፣ እራሳችሁን የቀየራችሁ ልጆች፣ አላማችሁን የምታውቁ ልጆች በጣም ነው የማመሰግናችሁ። በዚህ አጋጣሚ እናንተ መቼም ሁሌም ማበረታት ነው ያለብኝ እና በርቱልኝ። ሰው ቤት ደግሞ like ማለት ሰው ቤት ደግሞ ሰው ሀገር ደግሞ ይለመዳል። ለመልመድ ደግሞ እናንተ ቆርጣችሁ ስትነሱ ነው፣ ስትወስኑ ነው። ሁኔታዎችን ለሁሉም ነገር አለመሸነፍ ነው። በእርግጥ ይከብዳል፣ ግን አሳልፎ ለእግዚአብሔር መስጠት ነው። አሳልፎ ለፈጣሪ መስጠት ነው። በዛን ጊዜ ነገሮች እየቀለሉን ይመጣሉ። ነገሮች ቀለል እያሉን ይመጣሉ። ውስጣችን ሰላም እያገኘ ይሆናል። እኛ ግን መጀመሪያ አስበንበት ከሄድን ውስጣችንን ready እናድርገው፣ ሰላማችንን እናምጣ፣ ከራሳችን ጋር እንታረቅ። ሄደናል፣ accept ማድረግ አለብን። መሳደብ ሊሆን፣ ስድብ ሊሆን ይችላል፣ ግልምጫ ሊሆን ይችላል፣ ስራ ብዛት ሊሆን ይችላል፣ እንቅልፍ ማጣት ሊሆን ይችላል። በጣም ብዙ ነገር አለው። በጣም ማለት ነው። አብሶ ምግብ ላይመች ሊሆን ይችላል። በጣም ብዙ ነገሮች አሉ። ስለዚህ በርቱ። ምንም ማለት አይደለም፣ ያልፋል። የማያልፍ ቀን የለም። ብራችሁን አታባክኑ፣ ለማንም እንዳትልኩ፣ አስቡበት። ከሄዳችሁም በኋላ እኮ አላማ ሊኖራችሁ ይገባል። እዚህም ሳታስቡበት ሄዳችሁ ከሆነ ከሄዳችሁ በኋላ በደንብ ነው ማሰብ ያለባችሁ፣ መወሰን አለባችሁ። Somebody ስልክ፣ ቆንጆ ስልክ iPhone ምናምን ምናምን ስለገዛ እናንተ መግዛት የለባችሁ። ለሰው ስለላከ፣ ለፍቅረኛው፣ ሁሉም እኮ የኔ ቆንጆ ሊልሽ ይችላል። Even ከአንቺ በታች የሆነ ሰው ራሱ እኮ የኔ ቆንጆ ሊልሽ እኮ ይችላል። ግን የኔ ቆንጆ ማለት እስከ መቼ? ሰው ቤት ውስጥ ነው ያለሽው። በደንብ መጠንቀቅ ነው ያለባችሁ። በደንብ like ለማንም እንዳትልኩ ብራችሁን። እዚህ ጋር ስትሄዱ በስንት ደላላ በስንት አፍ ውስጥ አልፋችሁ ነው የሄዳችሁት። አሁን ደግሞ በጣም ከፍቷል። እንደ በፊት ራሱ አይደለም። COC ያለ ስንት ነገር አለ። ፓስፖርት ራሱ ለማግኘት ያለው መከራ ይታወቃል በሀገራችን። አንድን ፓስፖርት ለማግኘት ያለው መከራ ይታወቃል። ስለዚህ አላማ ይኑራችሁ እና በዚህ አጋጣሚ ስናገር ያስከፋችሁ ሰዎች ካለ ደግሞ በጣም ይቅርታ ጠይቃለሁ። እኔ emotional ሆኜ ነው ያወራሁት። በተደጋጋሚ አይምሮ ውስጥ ስለሚመላለስ ነው ይሄ ነገር እና plus ደግሞ በቃ ልጆች ስላስቸገሩኝ ነው አልልም፣ ግን በቃ ስርዓት ይዞ እንዲሰሩ፣ ወደ ቀልባቸው እንዲመለሱ፣ ቢያንስ እቺ ቪዲዮ ለአንድ ሰው መማሪያ ትሆናለች። አንድን ሰው ያርማል፣ አንድን ሰው ከጥፋት ይመልሳል ብዬ ነው የሰራሁት። So በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁት፣ ሌላ ጊዜ እንደዚህ እየተቆጣሁኝ አላወራም። ዛሬ ግን በጣም ስለተናደድኩኝ ነው እየተቆጣሁኝ ያወራኋችሁ። ለዚህ ቻናል አዲስ የሆናችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ይህ My Family ነው። True story፣ እውነተኛ ታሪክ ላይ የተመሰረተ ነገር ነው share የምናደርገው በዚህ ቻናል። ውሸት የለም ማለት ነው። ውሸት አይኖርም። So ወደኛ ቤት ስትመጡ ሁሌ መሳቅ ነው፣ ሁሌ ደስታ ነው፣ ሁሌ ምክር ነው፣ ሁሌ ትምህርት ነው። እኛ family join አድርጉን፣ እንወዳችኋለን። መልካም አዲስ ዓመት፣ መልካም ጊዜ ይሁንላችሁ። አመሰግናለሁ። በዚህ አጋጣሚ channel subscribe ላላረጋችሁ like፣ share፣ subscribe በማድረግ ደግሞ ቤተሰብ ይሁኑ። ስለተከታተላችሁን እስካሁን ስለቆያችሁ ከኔ ጋር አመሰግናለሁ። Like በማድረግ ግን ተባበሩ፣ በጣም ተባበሩኝ። የእናንተ like ያስፈልገኛል። ይሄ ቪዲዮ viral እንዲወጣ ፈልገዋለሁ። Because ብዙ ሰው እንዲማርበት ፈልጋለሁ። የምር በጣም ብዙ ሰው እንዲማርበት ፈልጋለሁ። አመሰግናለሁ። Bye.